ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምሏቸዋል። ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ ሞቅ ደመቅ ሸብረቅ እንዳለ ዝግጅቱን አጠናቆ ስቱዲዮ ተገኝተናል። ራኬብ አለማየሁና አስፋው መሻ ከእናንተ ጋር ልንቆይ ዝግጅታችን አጠናቀን እዚህ ደርሰናል። ከእኛ ጋር እንደምትቆዩ 100% ተስፋ እናደርጋለን። አብረን እንቆያለን። ከእኛ ጋር መልካም ቆይታ እንዲኖራችሁ እየጋበዝናችሁ እንግዲህ ወደ ቀጣዩ እንተላለፋለን ማለት ነው። ራኬብ እንዴት ነው?
አለሁኝ፣ ደህና ነኝ። እንዴት ነህ?
አለው አለው፣ ሰላም ነው።
ኑር
አዎ ልኑር እንጂ።
ኑር። አዎ ዋናው መኖር ነው። በመኖር ውስጥ ብዙ ነገር ይታያል፣ ይታለፋል።
አዎ ልክ ነሽ፣ ልክ ነሽ።
ስለዚህ ኑር፣ እኔም አለሁ።
አዎ አመሰግናለሁ።
እሺ፣
አዎ እንግዲህ እንደ ወትሮ ሁሉ ዝግጅታችን ስንጀምር አንዳንድ መሰረታዊ ጉዳዮች ርዕሶች እናነሳና እኔና አንቺ የምንጫወታቸው ጨዋታዎች ይኖራሉ።
ርዕሶች
ከዛ ወደ ፕሮግራሞቻችን እንሄዳለን ማለት ነው። እንደተለመደው ሞቅ ወዳለው ፕሮግራማችን እንተላለፋለን። ከዛ በፊት ግን አንድ ርዕስ እናንሳ። ዛሬም ደግሞ እስቲ በምን ጉዳይ ላይ ብናወራ አሪፍ ይመስልሻል?
ታማኝነትን እናንሳ።
ታማኝነት በጣም አሪፍ ነው።
አዎ በጣም አስፈላጊ የሆነ እንደ ኢትዮጵያዊ ባህል ረጅም ጊዜ ስንጓዝ በታሪካችን ውስጥ ለእምነት ታማኝ ለመሆን ለጓደኛ፣ ለቤተሰብ፣ ለስራ፣ ለሃይማኖት፣ ለሀገር በጣም ጥሩ የሆነ አቋም የነበረን ዜጎች ነበር።
ልክ ነው።
አሁን አሁን እየተሸረሸረችብን ነው እሷ ኢትዮጵያዊ ማንነታችን የማንነታችን መገለጫና ስለ ታማኝነት ማንሳት ጥሩ ነው። ከቤተሰብ ይጀምራል። ሰዎች እንደውም ቅድም እያልከኝ ነበረ
አዎ
በባልና ሚስት ወይም በፍቅረኛ መሀል ያለ ነገር ሊመስላቸው ብቻ ይችላል እያልከኝ ነበር። እስቲ ስለሱ እናውራ።
ልክ ነው፣ ልክ ነው። ስለሱ እናውራ። ታማኝነት እንዳልሽው ቅድም ብዙ ጊዜ ሰዎች በባልና ሚስት መካከል ያለ ታማኝነት፣ እኔ ለሚስቴ ታማኝ ነኝ፣ ሚስቴ ለእኔ ታማኝ ነች የሚለውን ብቻ ያተኩሩበታል።
መካከል
ግን ያም እንዳለ ሆኖ ይሄኛው ብቻ አይደለም። ታማኝነት ማለት ለብዙ ነገር አለ። ለጓደኛ፣ ለአለቃ፣ ለስራሽ፣ ለትምህርትሽ፣ እንዲሁም ደግሞ ለሀገር፣ ለብዙ ነገር ነው ታማኝነትና ይሄን ስተነትኙ በብዙ መልኩ ተነትኘዋለሽ፣ ለልጆችሽ እንዳልኩሽ እና ከምን እንደምንጀምር አላውቅም፣ ከየትኛው ወሬያችን እንደምንጀምር አላውቅም።
አዎ፣ ለቃልህ፣ ለሀገር፣ አዎ
ካልኩሽ ነገሮች ግን ብዙ የሚርቅ አይመስለኝም። አዎ አዎ
አዎ፣ እዚህ ውስጥ ነው ማውራት የምንችለው። ከቤተሰብ እናንሳና በቤተሰብ መሀል የተሻለ መተማመን እናያለን።
አዎ
ጥሩ ነው። አንዳንዴ ሲሸረሸር እናይና የምንደነግጥበት ጊዜ አለ።
አዎ
ትልቁ እስካሁን እንደዚህ ብዙ ስናወራም እኔ ሳስበው የሚያየኋቸው ነገሮች እምነትን እንዲሸረሸር የሚያደርገው የገንዘብ የጥቅም ጉዳይ ነው።
ልክ ነው። ትልቁ ነገር እሱ ነው።
በጣም ጠንካራ ሆነው የሚዋደዱ የሚደጋገፉ ቤተሰቦች ብዙ ጊዜ አይተህ ከሆነ ወላጆች ከዚህ ዓለም በሞት ሲለዩ በሀብት ክፍፍል ጥቅም ስትመጣ በጣም የሚዋደዱ ወንድምና እህት ከአንድ እናት ከአንድ አባት የተወለዱ አብረው በተመሳሳይ እንግዲህ በቤተሰባዊ ወግ ያደጉ በቤተሰባዊ ስርዓት ያደጉ ልጆች የጥቅም ጉዳይ ስትመጣ ትፈርስናች ታማኝ የመሆን ነገር
አዎ እምነቱ ይጎላል፣ ይፈርሳል። ልክ ነሽ። አዎ ወደ ሌላ ጉዳይ ይተላለፋል ማለት ነው።
አዎ፣ ግን በተሻለ መጠን አለ ቤተሰብ ውስጥ እቺ ጥቅም ስትገባ ግን ታበጣበጣለች።
አዎ አዎ አዎ። ሌላው ደግሞ እንግዲህ እንዳልኩሽ በስራሽ ላለቃሽ ታማኝ መሆን አለብሽ። ለ company ለምትሰሪበት ስራ ለምሳሌ እኔ ለዚህ ድርጅት እየሰራው ያለ የዚህን ድርጅት ሚስጥር እያወጣው የዚህን ድርጅት ስራዎች እያወጣው ለሌላ ድርጅቶች የምናገር ከሆነ ታማኝነቴን አጎደልኩ ማለት ነው።
ለስራው በራሱ
ታማኝነት እኮ ማለት ፍቅር ነው። ሌላ ነገር ስራሽን መውደድ፣ አለቃሽን መውደድ፣ ቤተሰቦችሽን መውደድ፣ ልጆችሽን፣ ጓደኛሽን መውደድ፣ ጓደኛሽን አሳልፈሽ የምትሰጪው ለጓደኛሽ ታማኝ አለመሆንሽን መቻል ስትቺ ነው። ስለዚህ ለጓደኛ ታማኝ መሆን ማለት ጓደኛሽን አሳልፈሽ አትሰጪውም። ለጓደኛሽ ትሞችለታለሽ፣ እስከ መጨረሻው ድረስ ትሄጂለታለሽ ማለት ነው።
አዎ
እና በጋብቻ ወይም ደግሞ በባልና ሚስት በሚስትና ባል ብቻ የተወሰነ ግድብ የለውም አይደለም።
አዎ። በአንዱ መንገድ ላይ መታመን ያልቻለ ሰው ሌሎችም ትልልቅ ነገሮች ላይ መታመን እንዳይችል ነው።
አዎ
እምነትን ማጉደል እያደገ ነው የሚሄደው።
አዎ፣
ቤተሰቡ ላይ እምነቱን ያጎደለ ሰው መጥቶ ስራውም ላይ እምነት ከማጉደል ወደ ኋላ አይልም።
ለምዷላ።
አዎ፣ ታማኝ መሆን ደግሞ ለራስ መልሶ ይከፍልሃል።
አዎ
ለአንድ አሁን ለምትሰራበት መስሪያ ቤት እኔ ታማኝ ሆኜ እስካላገለገልኩ ድረስ የዚህ እንዳልከው ቅድም የዚህም ቤት ምስጢርም ሊሆን ይችላል እንቅስቃሴ፣ ሌሎች ሌሎች ነገሮች ለሌላ ድርጅት የምታወጣ፣ የስራ ሰዓትህን በታማኝነት የማሰራ፣ በቃ የመስሪያ ቤትህን ንብረት እንደ ራስህ ንብረት አይተህ አምነው ነው እኮ ይሄን ስራበት ተብለህ የተሰጠህ የስራ ንብረት ነው።
ከሆነ አዎ፣ ታዲያስ አዎ
ያንን በስርዓት ተጠቅመህ በታማኝነት መገልገል፣ ድርጅቱ መጥቀም ካልቻልክ ለሚከፈልህ ክፍያ ምላሹን መስጠት፣ በምላሹ በስራ ነው የምንከፍለው አይደል? እኛ ያንን ማድረግ ሳትችል ስትቀር ነገ ሌላ መስሪያ ቤት እኔ ይሄን ማንነቴን የሚያውቅ ሰው ሊቀጥረኝ አይችልም፣ ሊቀጥርህ አይችልም።
ልክ ነው። ደግሞ ይታወቃል እንጂ ሊቀጥርሽ አይችልም።
አዎ፣ ስለዚህ ታማኝ አለመሆኔ የተሻለ ነገር ከማግኘት ያግደኛል ማለት ነው።
አዎ አዎ። ሌላው ምንድን ነው? አሜሪካኖች ለምሳሌ ከሌላው ዓለም ትንሽ ለየት የሚሉብኝ ምንድን ነው? ለባንዲራቸው ለሀገራቸው ታማኞች ናቸው። ለዚህ ነው ሀገራቸው እዚህ የደረሰው። ታማኞች ናቸው። ራሳቸው ለራሳቸው ታማኞች ናቸው። ከራሳቸው አልፎ ተርፎ ለሚያደርጉት ነገር ታማኞች ናቸው። ሌላው በምን አይነት ምሳሌ ላስቀምጥልሽ እችላለሁ? በትምህርት ቤት የምታጠኙ ፈተና ሲደርስ ተዘጋጅተሽ ለፈተናሽ የምትቀርቢበት ጊዜ ሲሆን ታማኝነትሽ ሳትኮርጂ ለትምህርትሽ ታማኝ ሆነሽ ሳትኮርጂ ወይም ከሌላ ሌላ ነገር ሳትገቢ ፈተናሽን በስርዓቱ ተፈተነሽ ስትወጪ መቻል ማለት ራሱ ለራስሽ ታማኝ ነሽ፣ ለትምህርትሽ ታማኝ ነሽ፣ ላጠናሽው ነገር ታማኝ ነሽ ማለት ነው። አዎ
ለሀገርህ ታማኝ መሆን ማለት አላግባብ ሀብቷን አለመበዝበዝ፣ አላግባብ የዜጎቿን ጥቅም አለመንጠቅ፣ ብዙ ነገሮች ሰፊ ነገሮች ይነሱበታል።
ልክ ነው። አዎ
ታማኝ አለመሆን እያደገ ከትንሽ ከቤተሰብ ይጀምርና እንዳልከው አገርን የሚጎዳ ይሆናል።
አዎ አዎ
አገርን ለመጉዳት ደግሞ እንዲህ ብዙ የተለየ አይነት ሰው መሆን አይጠበቅብም። እኔ በአቅሜ አገሬን ልጠቅምም ልጎዳም እችላለሁ። ብዙ ስንሆን ደግሞ አስበው በጣም ከፍተኛ ጉዳትም እናደርሳለን።
አዎ
አገር ላይ ጉዳት አደረስክ ማለት ትውልድ ላይ ነው። ነገ ይሄን ሀገር፣ አዎ ይሄን ሀገር እድሜ ልክህ አትኖርበትም።
የትውልድ ተጠያቂ መሆን ነው። በራስ ማፈር ነው። አዎ
ጊዜ አለ። በጊዜ ገደብ አልፈን እንሄዳለን። ሌላ ተተኪ ይመጣል። ግን እምነት አጉዳይ ትውልድ አሳድገህ አንተ እምነት በማጉደል ኖረህ እምነት ማጉደል እንደ ኃጢአትም እንደ ወንጀልም እንደ ጥፋትም እንደ ድክመትም ሳታሳየው ቀጣዩ ትውልድ ይመጣና ደግሞ ይቀጥላል።
አዎ አዎ ልክ ነው።
ሀገር ምኑን ሀገር ይሆነዋል።
አዎ ታማኝ አይደለም እከሌ መባሉ ራሱ በሌላ መልኩ ስታዩ ትልቅ ውርደት ነው፣ አሳፋሪ ነገር ነው፣ በጣም አጸያፊ ነው።
አሁን በጣም
ታማኝ አለመሆን በኋላ ያ ታማኝነትሽ የተጋለጠብሽና የተያዝሽ ለታ ታማኝነት አጉድሏል ተብለሽ አንቺ ለፍርድ መቀመጥሽ ያሳፍራል።
አዎ ከህሊናህ ጋር ነው።
እከሌ ታማኝ አይደለም ተብለሽ ለፍርድ መቀመጥሽ ከዚህ በላይ really ቅጣት የለም ነው።
አዎ እንግዲህ የራሳችን የሆኑ ኢትዮጵያዊ ጥሩ ጥሩ ነገሮቻችንን እያጎደልን እየሸረሸርን ባንሄድ መልካም ነው።
አዎ ልክ ነው።
የድሮ ሰዎች አሁን በደንብ ለቃላቸው ለተሰጣቸው ኃላፊነት ላለባቸው ነገር ታማኞች ነበሩ።
አዎ በጣም
አለመታመን ከባድ ውርደት ነው።
ልክ ነው።
ታማኝ አይደለም እከሌ መባል እንዳልከው እና ሰው ያየው ምስክር ያለበት ነገር አይደለም።
አዎ አዎ
በእነሱና በፈጣሪያቸው በህሊናቸው መሀል ላለ ነገር ሁሉ አደራ የሰጣቸው ሰው ሊሆን ይችላል።
አዎ አዎ
ቃል ለቃል መታመን፣ እኔ በህይወት አንድ ነገር ባልኖር በህይወቴ አንድ ነገር ቢገጥመኝ ልጄን አደራ ተብለው የሰው ልጆች ያሳደጉ ጠንካራ ትልልቅ ኢትዮጵያውያን አሉ። ብዙ ነገር ታደርጋለህ።
አዎ
ያ ሰው እኮ አይህም በቃ አልፏል።
አዎ
ጠያቂ ስላለብህ አይደለም፣ ህሊና አለ። ከዛ ደግሞ ከፈጣሪ ጋር ከእምነታቸው ጋርም አዎ።
ህሊና ትታያለች።
ስለዚህ ለታማኝነት ዋጋ የሚሰጥ ትውልድ እናሳድግ።
አዎ
እኛም ታማኝ ለመሆን እንጣር።
አዎ አዎ
ታማኝነት የተለየ ተጠያቂነት ባይኖርበት እንኳን ህሊና አለን ለአእምሯችን።
ልክ ነው።
ከዛ ደግሞ ሁሉም እንደየእምነቱ ፈጣሪ አለው።
አዎ
ስለዚህ ታማኝ መሆንን የመሰለ ነገር የለም።
በጣም
የጥቅም የገንዘብ ጉዳይ ግን እችን ታማኝነት በጣም እያጎደለችብን ነው።
ሌላው ታማኝ ለመሆን መማል የለብሽም። መማል ያለብሽ ለራስሽ ነው። ከራስሽ ጋር ነው ምህላ መፈጸም ያለብሽ።
አዎ
ታማኝነት ምህላ የይስሙላ ምህላ ነገ ጧት ልታፈርሺው ትችላለሽ። ከራስሽ ጋር ግን ታማኝ ከሆንሽና አንቺ ለራስሽ ታማኝ ነሽ ብለሽ ለራስሽ ከማልሽለት ያመላሽ ምንጊዜም እስከ ዕለተ ሞትሽ ድረስ አብሮሽ ይዘልቃል። ለትውልድ ሁሉ ጥሩ አርአያ ነው የምትሆኚው እና ለእኔ ይህን ይመስለኛል እንግዲህ በአጠቃላይ።
አዎ እንግዲህ እሑድን በኢቢኤስ ዝግጅታችን ይቀጥላል። ባለፈው ሳምንት ጥያቄ አቅርበን ነበር ተመልካቾቻችን የምትሳተፉበት። ስለዚህ አሁን ወደ መልሱን እንናገራለን። ሽልማት ደግሞ ለሁለት ሰዎች እንሰጣለን።
አዎ።
ከሶስት ግለሰቦች እዚህ ጋር አቅርበን ነበር። ትክክለኛው የአውቶቡስ ሾፌር የትኛው ነው የሚል ነበር ጥያቄያችን። ብዙዎች ተሳትፋችኋል፣ እናመሰግናለን ተመልካቾቻችን ስለሆናችሁ ስለምትሳተፉም።
እየተከታተላችሁ የምትገኙት እሑድን በኢቢኤስ ነው። ወደ ቀጣዩ የሽልማት ዝግጅታችን ነው የምንሻገረው። እንግዲህ ባሳለፍነው ሳምንት በጠየቅነው ጥያቄ መሰረት አሸናፊዋ C ሆና ተገኝታለች አይደል እንዴ?
አዎ እንግዲህ መርጠዋል ተመልካቾች።
ስለዚህ አዎ
ልክ ነው።
ሽልማት
እያስደነገጥከኝ።
አትደንግጪ።
ሽልማት ሰዓታችን ላይ ነን። የትክክለኛው የአውቶቡስ ሾፌር አሽከርካሪ የትኛው ነው የሚል ነበረ። አሸናፊያችን እንግዲህ ትክክል ሰዎች ያገኙት ትክክለኛ ሙያዋ የሆነችዋ ወደዚህ እንጋብዛለን።
አዎ
C ብለህ ተናግረሃል አይደል?
C።